ዘጸአት 9። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ወደ ፈርዖን ሂድና እንዲህ በለው፣ የዕብራውያን አምላክ እግዚአብሔር የሚለው ይህ ነው፣ ያመልኩኝ ዘንድ ሕዝቤን ልቀቅ። አሁንም እንዳይሄዱ ብታደርግና ብትከለክላቸው የእግዚአብሔር እጅ በመስክ ላይ ባሉት እንስሳት፣ በፈረሶችህና በአህዮችህ፣ በግመሎችህና በቀንድ ከብቶችህ፣ በበጎችህና በፍየሎችህ ላይ አስከፊ መቅሰፍት ያመጣብሃል። ነገር ግን እግዚአብሔር በእስራኤልና በግብፅ እንስሳት መካከል ልዩነት ያደርጋል። ይኸውም የእስራኤል የሆነ ማንኛውም እንስሳ እንዳይሞት ነው። እግዚአብሔር ጊዜን ወስኖ እንዲህ አለ፣ በነገው ዕለት እግዚአብሔር በምድሪቱ ላይ ይህን ያደርጋል። በማግስቱም እግዚአብሔር ነገሩን ፈጸመው። የግብፃውያን እንስሳት በሙሉ አለቁ። ነገር ግን የእስራኤላውያን ከሆኑት እንስሳት አንድም አልሞተም። ፈርዖን ያጣሩ ዘንድ ሰዎች ልኮ ከእስራኤላውያኑ እንስሳት አንድም እንኳ አለመሞቱን ተገነዘበ። ያም ሆኖ ልቡ እንደደነደነ ስለነበር ሕዝቡን አልለቀቀም። ከዚያም እግዚአብሔር ሙሴንና አሮንን አላቸው፣ ከምድጃው እፍኝ አመድ ወስዳችሁ ሙሴ በፈርዖን ፊት ወደ ሰማይ ይበትነው፣ በግብፅ ምድር ሁሉ ትቢያ ይሆናል። በምድሪቱ ሁሉ በሚገኙት ሰዎችና እንስሳት ላይ መግል የያዘ እባጭ ይወጣል። ስለዚህ ከምድጃው አመድ ወስደው በፈርዖን ፊት ቆሙ። ሙሴም ወደ ሰማይ በተነው፣ መግል የያዘ እባጭም በሰዎችና በእንስሳት ላይ ወጣ። በእነርሱና በግብፃውያን ሁሉ ላይ እባጭ ወጥቶ ስለነበር አስማተኞቹ በሙሴ ፊት መቆም አልቻሉም። እግዚአብሔር ግን የፈርዖንን ልብ አደነደነ። እግዚአብሔር ለሙሴ እንደተናገረውም ሙሴንና አሮንን መስማት አልፈለገም። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ማልደህ በጠዋት ተነሳ፣ ከፈርዖን ፊት ቀርበህ እንዲህ በለው፣ የዕብራውያን አምላክ እግዚአብሔር የሚለው ይህ ነው፣ ያመልኩኝ ዘንድ ሕዝቤን ልቀቅ። አለዚያ በአንተ በሹማምንትህና በሕዝብህ ላይ የመቅሰፍቴን መዓት ሁሉ አሁን አወርድብሃለሁ። ይኸውም በምድር ሁሉ እንደኔ ያለ ማንም እንደሌለ ታውቅ ዘንድ ነው። አሁን እጄን ዘርግቼ አንተንና ሕዝብህን ከገጸ ምድር ሊያጠፋችሁ በሚችል መቅሰፍት በመታኋችሁ ነበር። ነገር ግን ኃይሌን እንዳሳይህና ስሜም በምድር ዙሪያ ሁሉ እንዲታወቅ ለዚህ አስነስቼሃለሁ። እስካሁንም በሕዝቤ ላይ እንደተነሳህ ነው፣ ይሄዱም ዘንድ አትለቃቸውም። ስለዚህ ነገ በዚህ ጊዜ ከተመሰረተችበት ጊዜ ጀምሮ እስካሁን ድረስ በግብፅ ላይ ወርዶ የማያውቅ አስከፊ የበረዶ ማዕበል እልካለሁ። ከብቶችህና በመስክ ላይ ያለህ ማንኛውም ነገር ወደ መጠለያ ይገቡ ዘንድ አሁን ትእዛዝ ስጥ። ምክንያቱም በረዶ ወደ መጠለያ ባልገቡትና በመስክ ላይ በቀሩት በማንኛውም ሰውና እንስሳት ላይ ወርዶባቸው ስለሚሞቱ ነው። የእግዚአብሔርን ቃል የፈሩት የፈርዖን ሹማምንት ባሮቻቸውንና ከብቶቻቸውን ለማስገባት ተጣደፉ። የእግዚአብሔርን ቃል ችላ ያሉት ግን ባሮቻቸውንና ከብቶቻቸውን በመስክ ላይ እንደነበሩ ተዋቸው። ከዚያም እግዚአብሔር ሙሴን በመላይቱ የግብፅ ምድር ባሉት ሰዎች፣ በእንስሳት እንዲሁም በምድሪቱ ላይ በሚበቅሉት ነገሮች ሁሉ ላይ በረዶ እንዲወርድ እጅህን ወደ ሰማይ አንሳ አለው። ሙሴ በትሩን ወደ ሰማይ ባነሳ ጊዜ እግዚአብሔር ነጎድጓድና በረዶ አወረደ፣ መብረቅም በምድሪቱ ላይ ሆነ። እግዚአብሔር በግብፅ ምድር በረዶ አዘነበ፣ በረዶ ወረደ፣ መብረቅም አብረቀረቀ። ግብፅ አገር ከሆነችበት ዘመን አንስቶ በምድሪቱ ሁሉ እንደዚህ ያለ አስከፊ ማዕበል ሆኖ አያውቅም። በመላው ግብፅ በረዶ በመስክ ላይ ያለውን ሁሉ ሰዎችንና እንስሳትንም መታ። በመስክ ላይ የበቀለውን ሁሉ አጠፋ። ዛፉን ሁሉ ባዶ አስቀረ። በረዶ ያልወረደበት ቢኖር እስራኤላውያን የሚኖሩበት የጌሴም ምድር ብቻ ነበር። ከዚያም ፈርዖን ሙሴንና አሮንን አስጠራ፣ እንዲህም አላቸው፦ አሁንስ በድያለሁ፣ እግዚአብሔር ትክክል ነው፣ እኔና ሕዝቤ ግን ስተናል። መብረቅና በረዶ በዝቶብናልና ወደ እግዚአብሔር ጸልዩልን፣ እንድትሄዱ እለቃችኋለሁ። ከዚህ በኋላ በዚህ የመኖር ግዴታ የለባችሁም። ሙሴም መልሶ ከከተማዋ በወጣሁ ጊዜ እጆቼን ለጸሎት ወደ እግዚአብሔር እዘረጋለሁ። አንተም ምድር የእግዚአብሔር እንደሆነች ታውቅ ዘንድ መብረቁ ያቆማል። ከእንግዲህ በኋላ በረዶ አይኖርም። ሆኖም አንተና ሹማምንትህ አሁንም ቢሆን እግዚአብሔር አምላክን እንደማትፈሩ አውቃለሁ። ተልባው አብቦ ገብሱም ፍሬ ይዞ ስለነበር ተልባውና ገብሱ ከጥቅም ውጭ ሆኑ። ስንዴውና አጃው ግን በዚያ ወቅት ባለማፍራቱ አልጠፋም ነበር። ከዚያም ሙሴ ከፈርዖን ተለይቶ ከከተማ ወጣ። እጁን ወደ እግዚአብሔር ዘረጋ፣ ነጎድጓዱና በረዶው ቆመ። ዝናቡም በምድሪቱ ላይ መዝነቡን አቆመ። ፈርዖንም ዝናቡ፣ በረዶውና ነጎድጓዱ መቆሙን ባየ ጊዜ እንደገና በደለ። እርሱና ሹማምንቱ ልባቸውን አደነደኑ። ስለዚህ የፈርዖን ልብ ደነደነ። እግዚአብሔር ለሙሴ እንደተናገረውም እስራኤላውያን ይሄዱ ዘንድ አልለቀቃቸውም።